ተጠባቂው የደሴ ከተማና ሀላባ ከተማ ጨዋታ ዛሬ ይደረጋል። ዘገባው ያንተነህ ታረቀ ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። የኢትዮጵያ ከፍተኛ ሊግ የምድብ ለ ጨዋታዎች ትናንት በአበበ ቢቂላ ስቴዲየም ጅማሮቹን ሲያደርጉ ዛሬም ቀጥለው ሁለት ጨዋታዎች ይደረጋሉ። የደሴ ከተማና ሀላባ ከተማ ጨዋታም ይጠበቃል። ጨዋታዎቹ ጠዋት 3 ሰዓት ተኩልና 5 ሰዓት ተኩል ሲደረጉ በምድቡ በ1 ነጥብ ልዩነት አንደኛና ሁለተኛ ደረጃ ላይ የተቀመጡት ደሴ ከተማና ሀላባ ከተማን ቀን 5 ሰዓት ተኩል ላይ የሚያደርጉት ጨዋታ ተጠባቂ ሆኗል። ደሴ ከተማ በመጀመሪያው ዙር ባደረጋቸው 11 ጨዋታዎች 23 ነጥቦችን በመሰብሰብ ምድቡን እየመራ ጥሩ ጊዜን ማሳለፍ ችሏል። ቅኝቶቹ የዛሬውን ጨዋታ ማሸነፍ መሪነታቸውን አጠናክረው እንዲቀጥሉ የሚያስችላቸው በመሆኑ ጠንካራ ፉክክር ያደርጋሉ ተብሎ ይጠበቃል። ደሴዎች በእረፍት ጊዜያት ቀደም ብለው ዝግጅታቸውን በመጀመር ጥሩ ዝግጅት እንዳደረጉ የሰማን ሲሆን ዘንድሮ ወደ ሊጉ ለማደግ የሚያደርጉትን ጉዞ ለማጠናከር በሁለተኛው ዙርም ጠንካራ ተፎካካሪ ይሆናሉ ተብሎ ይጠበቃል። በአንጻሩ ሀላባ ከተማዎች በመጀመሪያው ዙር በ11 ጨዋታዎች 22 ነጥቦችን በመሰብሰብ በምድቡ ጠንካራ ተፎካካሪ በመሆን ሶስተኛ ደረጃን ይዞ አጠናቋል። በርበሬዎቹ የቤንች ማጂውን አሰልጣኝ ክፍሌ ቦልተናን የሾሙ ሲሆን በዛሬው ጨዋታ ላይ ግን አዲሱ አሰልጣኝ ጨዋታው እንደማይመሩ ለማወቅ ችለናል። ቡድኑ ሶስተኛ ደረጃን ይዞ እንዲጨርስ ያደረጉት መሐመድ ኑር ኒማ ከቡድኑ ጋር ቀሪ ኮንትራት ስላለው በንግግር ላይ የሚገኙ ሲሆን የዛሬውን ጨዋታ ይመራሉ አይመሩም ለሚለው የታወቀ ነገር የለም። ሀላባ የዛሬውን ጨዋታ የሚያሸንፉ ከሆነ የምድቡ መሪ መሆን የሚችሉበት እድል በመኖሩ ለቅኝቶቹ ፈተና እንደሚሆኑባቸው ይጠበቃል። በተለይም ደግሞ ሁለቱ ቡድኖች በመካከላቸው ያለው የነጥብ ልዩነት አንድ ብቻ በመሆኑ ብርቱ የመሸናነፍ ፉክክር ይደረግበታል ተብሎ ይጠበቃል። በሌላ የቀኑ መርሃ ግብር ሱሉልታ ክፍለ ከተማን ከሻሸመኔ ረፋድ 3 ሰዓት ተኩል ላይ የሚያገናኝ ይሆናል።